ምንድን ነው እሱ? ምንድን ነው? ምንድን ነው የተፈጠረው? ኤፋ ኤፋ፣ ምንድን ነው የሆነው? ምንድን ነው ትንሱ? ኧረ በእናትሽ ንገሪኝ።
ተረጋጊ ቤዛ፣ ተረጋጊ።
ምንድን ነው?
መጀመሪያ ነበር ማሰብ የነበረብሽ። ለምን ቁጭ ማትይው?
እባክሽን ዝም በይ።
አይደለሽም።
በምንድን ነው የማውቀው እኔ?
ለአንቺ እንደዚህ ሆኖ ያደረገው ነገር ታውቆሻል እንዴ? ራሱ
ኤፋ እባክህ አንዴ ብቻ አናግረኝ እባክህ ኤፋ።
አሁን እዚህ ጋር ማልቀስ
እንዳትይኝ ኤፋ ኤፋ፣ እኔ አላሳዝንክም። እሺ እባክሽን በእግዚአብሔር እባክሽን ዝም በይ። ዝም ማለት ትችያለሽ።
አልልሽም።
እንደውም በቃ ውጪ። እንደዛ ከሆነ ዝም ማለት ካልቻልሽ ውጪ።
አልወጣም። እዚህ ልወጣ ነው እንደ የመጣሁት።
ንገረኝ እባክህ ንገረኝ። እኔ በጣም ተጨንቄያለሁ። ንገረኝ እባክህ። እሺ እኔ እንድረጋጋ ንገረኝ እባክህ ዶክተር፣ እባክህ ንገረኝ፣ እንደሆነ ንገረኝ እባክህ። ልለምንህ። እሺ እኔ መረጋጋት አልቻልኩም። እባክህ ንገረኝ እባክህ።
ጨርስና ውጤቱን
እሺ አንዴ ብቻ ምን እንደሆነ ንገረኝ። እሺ እኔ
ሰላም እንዴት ናችሁ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። ያው ሰሞኑን የተፈጠረው ነገር
ፋፊ ስሚ ፋፊ፣ ቆይ አንዴ ፋፊ፣ ያልኩሽን አድርጊ።
ናግራቸው ነው የመጡት።
እባክሽ ነይ፣ ቆይ አንዴ። እሺ ሄሉ እኮ አጠቃሽ
ሁሉም መስማት አለበት። አይቻልም። እንዳዘጋው።
እንዳይታወቅ የፈለግከው ነገር ምንድን ነው?
ምንም እኔ እንዲት እኔ
ልታወራ ፍቀድላት። በቃ እኛ እሷን ብለን ነው የቆምነው።
ገንዘቡን ገንዘብ
ገንዘብ አይደለም ጥያቄ። በቃ እኔ እርጉዝ ነኝ።
በስላሴ
በቃ ታውቃለህ።
ጎዳና ጎዳና
አሁን እኮ ነገርኩህ። እኔ ለአንቺ ስል ነው ሁሉንም ነገር
ተረጋጊና ተደማመጥ።
ለእኔ ስትይ ለእኔ ስትይ ነው ክብርሽን የሸጥሽው።
ሰማሽኝ አይደለ?
ለእኔ ስትይ ነው ከወንድ ጋር የተጋደምሽው።
አፍቅራው ነው።
ለእኔ ለውብርስ
አንድ ነገር ልንገርሽ፣ ልቀቂኝ! ወደዛ ሰሚኛለሽ?
አንቺ ጤነኛ አይደለሽም።
ልቀቂኝ!
ቆይ እውነቱ አይገባሽም እንዴ?
በቃ ንገረኝ።
አታውቂኝም? እኔ እኔን አታውቂኝም?
ተኝተሃል አልተኛህም? አላውቅህም ነው።
ያመሻት እንዴ?
የስንት ወር እንደሆነች ለምን አናስመረምራትም?
አንድ ነገር ልንገርህ።
ንገረኝ። እኔ ጋር ነበር አላልሽም? አላልሽም? ልቀቀኝ።
ተረጋጊ ውብዬ፣ እራስሽን አረጋጊ። ተረጋጊ፣ ተረጋጊ።
ነው ከጭንቅላቴ በላይ ሆኗል። ገብቶሃል? እሺ ምን እየሆንክ ነው? አልገባኝም።
ውብዬ ምንም
ሰምተሃል አይደል? ጆሮክ ይሰማል አይደል? ጆሮ ሰምቷል አይደል?
የተፈጠረ ነገር የለም።
አርግዣለሁ።
እኔ በፍጹም እኔ አንድ ቀን እንኳን አላገኘኋትም ውብዬ።
ከዚህ በኋላ እንዳትከተለኝ፣ እውነቱን ካላረጋገጥኩ እንዳትከተለኝ። ሰምተኛል?
ጎዳና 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 ጎዳና።
ስሚ ፋፊ፣
ለምንድን ነው ላናግረው?
እኔ የምለው ማለት ነው ዩቱበሮች ግን ጤነኞች ናችሁ? ጤነኞች ናችሁ ወይ? አሁን ኤፍሬም ማለት ነው መርዝ መጠጣትና አንዳንዴ ግን ምን አይነት ጊዜ ነው የደረስንበት? ጉድ እኮ ነው እናንተ ለድራማ ብላችሁ ማለት ነው። እና ውብዬ ደግሞ መልሰሽ ሄሉ በቀላችኋለሁ እንዳለችሽ ረስተሽዋል። ውቤ እርግጠኛ ነኝ ሄሉ ናት። ሄሉ ልትበቀላችሁ ስለፈለገች ነው እንጂ ራስሽን መጠበቅ አለብሽ። እንደዚህ ከሆነሽ የሆነ ነገር ቢሰማሽ ግን ምን አይነቶች ናቸው እናንተም? በእርግጥ ውብዬና ናሂም ያደረጋችሁት ትክክል አይደለም። እንደ ዕቃ የሰው ልጅ በብር አይሸጥም። ግን ለሄሉ ልጁ ይበዛባታል እንጂ አያንስባትም። ያው ክፉ ሰው ካልሆነ በመልክ ምናምን አቋሙ ምናምን በቂዋ ከበቂ በላይ እና ከበቂ በላይ ነው ልጁ ማለት ነው። ግን የእናንተ ድራማ ማለቂያ የለውም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ሰላማችሁ ብዙ ትርፍ ይበል እያልኩኝ ዛሬ እንግዲህ በኤፋ እና በነውብዬ ነው የመጣሁት። እንግዲህ ፋፊ ተመልሳ ለአንቺ ብለን ነው እንጂ እኔ ከመጣው ከአረብ ሀገር ጀምሬ ከመጣው መጀመሪያ ላይ ሲቀበሏት ያየ ነው መንታዎቹ ልጆች ኪራና እንትና ናቸው ተቀበሏት የተባለው ሄሎ። አሁን ደግሞ ተመጣው ጀምሬ የተቀበለኝ እሱ ነው። ሚስቱ እንዳልነበርሽ ዝም ብለሽ እንደነበርሽ ነው ምናምን ምን ያስቀበጣጥርሻል? ኧረ ማንን እንመን እናንተ? ማንን ነው የምናምነው ግን በአሁኑ ሰዓት ግራ የሚያጋባ ነገር ነው። ውብዬ በጣም የሆነ አላቅም ብቻ ማንኛቸው እንደሚታመኑ ባላውቅም ማለት ነው። ግን እዚህ ጋር መሆን ያለበት እያረጋችሁ ያላችሁት ነገር ትክክል ነው ብዬ አላምንም። ምክንያቱም ውብዬ የሆነ ነገር ብትሆን ጸጸቱን አትችሉትም። ግን ሲቀጥል ሲቀጥል ግን ትልቅ ጥፋት ያጠፋችሁት ናሂን ነው ብዬ አጥፍታችኋል። ሄሉን አሳልፋችሁ ለብር ብላችሁ መስጠት የለባችሁም ነበር። ግን አሁን ልጅቷ እኮ ሄሉ ናት። ማን መሰላችሁ? ሄሉ እኮ ናት። እና እንደዛ ማድረግ የለባችሁም ነበር ብዬ ነው የማስበው። ግን ሆኗል ሆኗል። ደግሞ ሄሉ ማገናዘብ ነበረብሽ። ውብዬ የሆነ ነገር ብትሆን፣ ሆዷ ውስጥ የሆነ ነገር ቢሆን እናንተ ተነጋግራችሁም ሊሆን ይችላል፣ አይታወቅም። ያንን እናንተ ናችሁ የምታውቁት። ግን የሆነ ነገር ብትሆን ጸጸቱን አትችሉትም። ወይ ልጇ ሆዷ ውስጥ ያለው ወይ እሷ የሆነ ነገር ብትሆን ማለት ነው። እና ከባድ ነው እንደዚህ መሆኑ ማለት ነው። ልጅቷ በቃ ስሬስ ድራማውን ደግሞ በጣም ትችሉበታላችሁ ማለት ነው። እና አንዳንዴም ሲበዛ እኮ ነገሮቹ እንትን ሲሉ ተመልካች ራሱ እጅ ይችላል እጅ ይችለዋል። ተመልካች ለተመልካች ራሱ ክብር የላችሁም ነው ብዬ የማስበው ማለት ነው። እና ማለት ናሂ ደግሞ አታምንኝም ወይ ለምን እነሱን አመንሻቸው ወይ? በድብና አርጋ ማመንም አለባት እነሱን። ምክንያቱም አንተ ምንም አይታወቅም ብር እንዴት ብዬ ሳሰባ አይደል እንዴ ብር የተበደርኩ ብሎ ሄሉን ለብር ብለህ ሄሉን አሳልፈ የሰጣት አንድ እህትህ ማለት ነው። ሰው እንዴትስ ብላ ታምናለች? እንዴት ብላ ማለት ከጭንቅላቴ በላይ ይሆናል ምናምን ልትልም ይገባታል። እና አዲስ አበባ የላችሁ ዶላር የምር ዶላር እንዴት እንዳረጋቸው ሊያሳብዳቸው ነው። ዶላር ማለት ነው። የኢትዮጵያ ብር ሊያሳብዳቸው ነው። እና ይሄ ሁሉም ድራማ ነው። እኔ ድራማ እንደሆነ ነው የሚመስለኝ። ድራማ እየሰሩ ነው፣ ተመልካችን እያጃጃሉ ነው እንጂ የእውነት real የሆነ አይደለም። ሄሉም real የሆነ አይደለም። ግን ሄሉ የእውነት ብታገባው ልጁ ሸበላ ነው። ሸበላ ሸበላ ትላላችሁ። እና ብታገባውም የሚቆጫ ነገር አይደለም። የሆነ ክፉ ሰው ካልሆነ፣ መጥፎ ሰው ከሆነ፣ አስተሳሰቡ ጥሩ ከሆነ፣ አመለካከቱ ጥሩ ሰው ከሆነ ያን ያክል ክፉ አይደለም ብዬ ነው የማስበው። ማለት ያንስባታል ብዬ አላስብም። ግን አንዳንድ ጊዜ ግን እኔ በጣም የምለው ራሱ ግራ እያጋባኝ ነው ማለት ነው። So አሁን ውብዬ በዛ እንደዛ የሆነችው ደግሞ ስትቦጫጨቁ የእውነት ነው የምትቦጫጨቁት ነው። እሱንም እንትን እያረጋችሁ ነው፣ ቪዲዮውን edit እያረጋችሁ ነው። እና ውድ ውድ ቤተሰቦቼ ማለት ነው ውብዬ የእውነት ከሆነ ግን መረጋጋት አለብሽ። ሄሉ ናት ይሄን ሁላ ሄሉና የሄሉ ጓደኛ ይሄኛው ልጅ ዝተውባችሁ ነው የወጡት። እናንተም የሰራችሁት ስራ ትክክል ስላልሆነ ማለት ነው። ውብዬ መጀመሪያ ላይ እንዴት እንደዛ ታደርጋለህ? አይሆንም፣ እህትህ እኮ ናት፣ ገንዘቡ ተሰርቶ ይከፈለዋል፣ ቀስ ብለን እንከፍለዋለን ምናምን ምናምን ብላለች። እንደዛው እንደነበርሽ ብጠኒ ኖሮ ይሄን ጊዜ አንቺ ላይ ይሄን ድራማ አሰራብሽም ነበር ማለት ነው። So ቀጮ አይታችኋታል። ቀስ ቀስ እያለኝ ነገሩን እያጋጋለችው ነው ሄሉ ማለት ነው። እና በነገራችን ላይ ማለት ነው ይህን ነገር ቢያው ሄሉም ያለ ፈቃዷ ማግባቷን እናንተም እንደዚህ መቼም የሄሉ እናት ፋዘሯ ባየው ወንድሟና እናቷ ያሉ ይመጣሉ። ሰው መቼም ዝም ብሎ አይመለከትም።
እሱ እናንተ ተመልካችን እያፈዘዛችሁ ነው እንጂ ዶላር ነው እንጂ እንደዚህ የሚያደርጋችሁ real የሆነ ነገር እየሰራችሁ አይደለም። ለማንኛውም ተመልካችን ግን እንደዚህ በሆነ ባልሆነ የሆነ ድራማ መስራት ትችላል። በነገራችን ላይ እኮ የሚታየው ይሄ ስለሆነ ነው የሚታየው፣ ይሄን ጠብ ምናምን መቧቀስ እንትን ማለት እሱ ስለሆነ ነው የሚታየው ማለት ነው። እና ውድ ቤተሰቦቼ ማለት ነው ነፍሰ ጡር ነሽ መውለጃ ይደርሳል ብለሻል። በቃ ተፈለገው ይሁን የፈለጉትን ያርጉ። እውነት ከሆነ ውብዬ ቤትሽ አርፈሽ ቁጭ በይ ነው የምልሽ። ውለጂ፣ ሁለት ሁኚ። ከዛ በኋላ ሁሉንም ነገር ትደርሽበታለሽ። እውነት እርጉዝም ከሆነች ለጠሮች ለምናምን አትሂጂ። የምሬን ነው የምልሽ። አንዳንዴ እኮ የሚወዱ መስሎ በዙሪያችሁ ስንት መጥፎ ነገር የሚያስብ ስንት ሰው አለ። እና እኔ አትሂጂ ብዬ ነው የማስበው። ሌላው ኤፋ ደግሞ ኤፋ እንዴት real የሆነ ደግሞ ቶሎ ድረሽ ብለን እንዲሁ ለምን መሞት ከፈለክ እኮ ቅጭም አድርገህ ማንም ጋር መደወል የለብህም። ግን ቶሎ ድረሽ ብለህ ቪዲዮ ምናምን ማስታወሻ እንዲሆን ነው። አረ ይቅር በለኝ አምላኬ። አረ አይሳቅም ግን እኮ በእናታችሁ የእውነት ግን እኮ የአሁን ልጆች እንደዛ አርገውት ከሆነ አርገው ከሆነ በጣም አሳፋሪ ነገር ነው። የእውነት ስንት ነገር ብዙ አማራጭ አለ እኮ፣ ብዙ ነገር ማድረግ ትችላለህ እንጂ እንዴት ለእሷ ብለህ፣ በእርግጥ ልትወዳት ትችላለህ፣ ልታፈቅራት ትችላለህ። ግን ቢሆንም ግን መድኃኒት እስከ መጠጣት ድረስ ያደርሳል ብዬ አላስብም። ምክንያቱም ይህ መድኃኒት መጠጣትም ሆነ ምንም መድኃኒት መጠጣቱም ሆነ ተገቢ ነው ብዬ አላስብም። ማለት ነገሮችን ተነጋግሮ በመነጋገር መፍታት እንጂ በልክ የምንሄድበት የምናደርጋቸው ነገሮች ራሳችንንም ሆነ ራሳችንንም ሕይወታችንንም ብዙ ነገር ሊያሳጠን ይችላል። በልክ የምናደርጋቸውን ነገሮች አስበንበት ይጎዳናል፣ ይጠቅመናል ብለን ካላደረግን እንትን አሁን እንትና ይቺ እሷ መድረሷን ማየት የለብህም። እሷ ባትደርስልህ መድኃኒት ነው ውስጥ ሊጎዳ ይችላል። ጨጓራ ብዙ ነገር ሊነካ ይችላል ውስጥህን ማለት ነው። እና እንደዚህ አይነት ነገር ባታደርጉ መልካም ነው እላለሁ። እንደኔ አስተሳሰብ፣ እንደኔ አመለካከት ማለት ነው። ይሄ በጣም ከባድ ነው። ምክንያቱም አሁን ብትድን ትድናለህ፣ መዳን እግዚአብሔር ደግሞ ከአንተ ጋር ይሁን። ግን ብትድን ራሱ ለወደፊቱ ጨጓራህን ውስጥህን ከጎዳው በኋላ ለአንተ ከባድ ነው የሚሆንብህ። ገባህ ኤፋ? እና ወደ ራስ ተመልሰ ሁሉም ነገር እኮ ግን አንዳንድ ነገር ግን አንዳንዴ ልንገራችሁ ማለት ነው፣ እኛ እንዳልነው እኛ እንዳሰብነው አይሆንም። አንዳንድ ጊዜ እኛ ሁልጊዜም ደስታ ሁልጊዜም እንትን ሲኖር ፈጣሪያችንን ያለበትንም እንረሳለን። አንዳንዴ ችግርም ሲኖር ፈጣሪ ሆይ የት ነህ ብለን ፈጣሪን እናስታውሳለን። ገባችሁ አይደል? እኛ ሰዎች ተተደላደልን ከሞላልን እውነት አንዳንዴ አባቶች የሚነግሩን ነገር ትክክል ነው፣ ወይንም ትምህርቱ መጽሐፉ ላይ የተጻፈው ፈጣሪን እንረሳለን። ምቾት ሁሌ ምቾት ከሆነ የሰው ልጅ እንትን እንላለን እና አንዳንዴ እንትን ነው። ግን ይሄ ደግሞ ለበጎ ነው ብለህ ተቀብለህ ነገሮችን መፍታት ባለብህ መንገድ ቀስ ብለህ ተረጋግተህ መፍታት ነው እንጂ ያለባችሁ ሁሉን ነገር በልክ በልክ የምታደርጉ ከሆነ እየባሰ ራሳችሁን እየጎዳችሁ ራሳችሁን እንትን እያላችሁ ነው የምትመጡት እላለሁ። እና እንደዛ ባታረጉ መልካም ነው ባይነኝ። የኔ ውድ ውድ ቤተሰቦች share፣ subscribe፣ like እያደረጋችሁ አበረታቱኝ። ግን አንዳንዴ ውድ ቤተሰቦች ማለት ነው መግቢያው ላይ ነበር መናገር ያለብኝ። ለምንድን ነው መንጣታችሁ ካልቀረ like የማታረጉ? አይከፈልበትም እኮ፣ አውራ ጣቷን ነካ ብታደርጓ በቃ like አረጋችሁ subscribe አረጋችሁ የምታረጉኝ እጅግ አድርጌ አመሰግናለሁ። አሁንም አርጉኝ እላለሁ። ውድ ሀገሬ ልጅ ሀገራችን ኢትዮጵያ ሰላም ያደርግልን። ዞሮ መግቢያችን እኛም በስደት ያለውን እግዚአብሔር አምላክ ይጠብቀን። ሁሉንም ነገር ፈጣሪ ሰላም ያደርግልን ነው የምለው። ወዳችኋለሁ።